ሰላም ሰላም፣ ጤና ይስጥልን። ይህ ደሸት ስፖርት ነው። Official YouTube ቻናላችን ነው። ቻናላችንን subscribe በማድረግ ቤተሰብ ሁኑ። Like በማድረግ ደግሞ ተደራሽነታችን እንዲበዛልን አድርጉት። አሁን ሰበር ዜና ወደ ያስኩት ዜና ሄዳለሁ። ይኸውም በቪክቶር ዮኬሬሽ ጉዳይ ይሆናል። ቪክቶር ዮኬሬሽ ወደ አርሰናል የመግባቱ ነገር እውን ሆኗል። ያም በክለቦቹ መካከል በጣም ከፍተኛ ልዩነትና በጣም ከፍተኛ ጭቅጭቅ፣ ጭቅጭቁም ወደ ሙግት፣ ሙግቱም እንደም ወደ ክስ ሁሉ ሊያመራ የነበረው አሁን በሰላም በስምምነት ተጠናቋል ማለት ነው። ስለዚህ ስፖርቲንግ ሊዝበንና አርሰናል በስተመጨረሻም ቪክቶር ዮኬሬሽ ወደ አርሰናል እንዲዘዋወር በክለቦቹ መካከል ከስምምነት ተደርሷል። ቪክቶር ዮኬሬሽ እንደተመኘውና ወደሚፈልገው ክለብ ወደ አርሰናል፣ ማለትም ከሳምንታት በፊት ጀምሮ ሲናገር የነበረው መዘዋወር የሚፈልገው ወደ አርሰናልና ወደ አርሰናል ብቻ እንደሆነ በተለያየ መንገድ ሲናገር ነበረ። እንደውም ደሞዙ ሁሉ ቀንሶ እስከ ለመግባት እንደ ሲጥር እንደነበረ፣ በጣም በራሱ ከወኪሉ በተጨማሪ በራሱም ገብቶበት ጥረት ሲያደርግ እንደነበረ የተለያዩ መግለጫዎች ሲወጡ ነበረ። ስለዚህ ያኛው እውን ሆኗል ማለት ነው። አሁን ተረጋግጧል። በቃ ወደ አርሰናል የመግባቱ ነገር ተረጋገጠ። ስለዚህ ከአሁን በኋላ ቪክቶር ዮኬሬሽ ምን አለ የሚለው ነገር ሳይሆን ተረጋግጧል። አርሰናል ውስጥ ገብቷል ማለት ነው። ወደ አርሰናል መግባቱ ተረጋግጧል። ስለዚህ ከአሁን በኋላ ቪክቶር ዮኬሬሽ የአርሰናል ተጫዋች መሆኑ ተረጋግጧል በተለያዩ መንገዶች። ያም ደግሞ የሆነበት ምክንያት፣ የዘገየበት ምክንያት እንደምታውቁት በክለቦቹ መካከል ማለትም በስፖርቲንግ ሊዝበንና በአርሰናል መካከል አለመግባባት ተፈጥሮ ነበረ። ከፍተኛ አለመግባባት፣ በተለይም ደግሞ ኮሚሽን አከፋፈልም፣ ከዛ ደግሞ የ gentleman agreement አለን ይላል ተጫዋቹ እና የተጫዋቹ ወኪል፣ እነሱ ደግሞ የለም እንደዛ የሚባል ነገር የለም ሲሉ ነበር። በዛ መካከል ከፍተኛ የሆነ ሙግት ነበረ። አርሰናልም አይ እኔም ከፍለው ይሄን ያክል ነው ብሎ ከተጫዋቹ ጋር መጀመሪያ በመመካከር፣ ከወኪሉ ጋር በመመካከር፣ ማይክል አርቴታም ደውሎ ቀጥታ ቪክተር ዮኬሬሽ በማነጋገር እና ከእሱ ጋር ያለውን ምን አይነት ሚና ሊኖረው እንደሚችል አርሰናል ውስጥ እሱ ሁሉ ስላሳመነው፣ ፕሮጀክቱ ሁሉ ስላሳመነው፣ ውሉም እስከ 2030 ድረስ ሊቆይ እንደሚችል ያንን ማብራሪያ ስለሰጠው ከዛን ጊዜ ጀምሮ በቃ ቪክቶር ዮኬሬሽ መዘዋወር የምፈልገው ወደ አርሰናል ብቻ ነው ብሎ የሌላውን በር ሙሉ በሙሉ እንደዘጋ ይታወቃል። ማለትም ከአልሂላል የመጣለትን ከተለያዩ የአውሮፓ ክለቦች ጥያቄ እንዳይመጣ ሁሉ መነጋገር እንደሌለበት ሁሉ ለወኪሉ እንደነገረና ህልሙ አርሰናል ማሊያ ለብሶ መጫወት እንደነበረም ሲናገር እንደነበረ በተለያዩ መንገዶች አውቀናል። ስለዚህ እሱ እውን ሆኗል ማለት ነው። ትልቁ ዜና፣ የዛሬው ዜና ቪክቶር ዮኬሬሽ የአርሰናል ተጫዋች መሆኑ ተረጋግጧል ማለት ነው። ሌላኛው ክሪስቲያን ሞስኬራ፣ ይህ ወጣት ተከላካይ ስፔናዊ ተጫዋች የቫሌንሲያ ተጫዋች ነው። እሱም በዚህ ሳምንት ከአርሰናል ጋር ከስምምነት ይደርሳሉ ተብሎ ይጠበቃል። ሙሉ በሙሉ ከስምምነት፣ ማለትም ሞስኬራ፣ ክሪስቲያን ሞስኬራ እና አርሰናል ልጁ በግል ማለት ነው ከአርሰናል ጋር ከስምምነት ደርሰዋል። ከዛም በኋላ 14 ሚሊዮን ፓውንድ ይዞ አርሰናል ደግሞ 14 ሚሊዮን ፓውንድ ሳይሆን ዩሮ ይዞ ወደ ቫሌንሺያ በመሄድ ወዲያው ግን ቫሌንሺያዎች ውድቅ ነው ያደረጉት። 14 ሚሊዮን ፓውንድ ዩሮ በጣም ያንሰዋል። ስለዚህ በጣም ምርጥ ተጫዋቻችን ነው፣ ምርጥ ተከላካያችን ነው፣ ከዚህ የበለጠ ያስፈልገዋል በማለት ወዲያው ነበሩ ውድቅ ያደረጉት። ግን አርሰናል ደግሞ ተጨማሪውን ይዞ አልተመለሰም ነበር። ምክንያት የነበረው ደግሞ ትኩረቱ ሙሉ ወደ ቪክቶር ዮኬሬሽ እና ወደ አጥቂ የክንፍ አጥቂዎች እነ ኤዜ ላይም ትኩረት ያደረገ ከዛም በኋላ ነው። እነ ማድዌኬም ከዛም በኋላ ነው። ስለዚህ ማድዌኬን almost ጨርሷል፣ ተጠናቋል። ቪክቶር ዮኬሬሽም ዛሬ ተጠናቀቀ። ከአሁን በኋላ በዚህ ሳምንት ውስጥ በነገራችን ላይ አርሰናል በጣም busy የሚሆንበት ሳምንት እንደሚሆን ብዙ ማስረጃዎች እየወጡ ነው። ማለትም ቪክቶር ዮኬሬሽ በዚህ ሳምንት medical ነው አድርጎ ፊርማውን የሚፈርምበት ሳምንት ነው። ወደ ክርስቲያን ሞስኬራ ደግሞ 20 ሚሊዮን ዩሮ እንደሚጠብቁ ይታወቃል። ያንን ይዘው ደግሞ በዚህ ሳምንት እንደሚቋጭና በይፋ የአርሰናል ተጫዋች እንደሚያደርገው ይሄንንም ፋብሪዚዮ ሮማኖ ማረጋገጫ ሰጥቷል በትናንትናው ምሽት። ስለዚህ ሁለቱ ተጫዋቾች በዚህ ሳምንት ይመጣሉ ተብሎ ከሚጠበቁት ናቸው። ሌላኛው ደግሞ ወጣቱ መድፈኛ ኢታን ንዋኔሪ የሃል ኢንድ አካዳሚ ውጤት የሆነው አዲሱን የ5 ዓመት ውል ማራዘሚያ በይፋ ለማጠናቀቅ ከተያዘላቸው እቅዶች መካከል አንዱ የእሱ ነው ማለት ነው። ማለት በዚህ ሳምንት ውስጥም ደግሞ ኢታን ንዋኔሪ የ5 ዓመት ውል የሚያቆየውን ከአርሰናል ጋር የሚፈራረምበት ሳምንት ነው ማለት ነው። ስለዚህ እነዚህ የተለያዩ የአርሰናል መረጃዎች በጣም ብዙ እየወጡ ነው። ሌላኛው ደግሞ አሁን አንስቼ ማለፍ የምፈልገው ኤዜ ነው። ኤቤሬቺ ኤዜም ትናንትና ከትናንትና ወዲያ ነው እንጂ ሲያስተዋውቁ ክሪስታል ፓላሶች በሜዳቸው ላይ የሚለብሱትን የ2025/26 ማሊያቸው በሚያስተዋውቁበት ሰዓት እሱም አልተገኘም፣ አልታየም ነበረ። የወዳጅነት ጨዋታ ሲያደርጉም አልተካተተም ነበር። ጨዋታውንም ሲያሸንፉ ግን የተለያየ ምክንያት ሲሰጡ ነበር። ተጨማሪ እረፍት ሰጠነዋል ሲሉ ነበር። ያው እንደ ቪክቶር ዮኬሬሽ ማለት ነው። እሱም ተጨማሪ ፍቃድ ሰጠነዋል ሲሉ ነበር። ስለዚህ እሱም ውስጥ ለውስጥ ብዙ የተሰራ ስራ አለ። በዚህ ሳምንት ደግሞ ወደ እሱም ይሄዱና አንድ ነገር ይፈጥራሉ። ዝውውሩን ወደ ማቋጨት ሊያዳርሱት ይችላሉ የሚባል ነገር አለ። ይሄ ሳምንት ስለዚህ ለአርሰናል ብሩህ ነው ማለት ነው። ሌሎች ዜናዎችን ይዤ እመለሳለሁ። Subscribe አድርጉን፣ like አድርጉን። ሰላም።